እኔ አሁን ወይ አንደኛ ታርቀናል፣ ሁለተኛ ደግሞ ተለያይተናል የሚል ቪዲዮ ጠብቁ። በቃ ከዚህ በኋላ የምትጠብቁት ይችን ብቻ ነው። እንደዚህ አደረገችኝ፣ እንደዚህ አደረግኩ አላችሁ። አሁን ከዚህ ቪዲዮ ቀጥሎ የሚመጣላችሁ ወይ መታረቅ ነው ወይ መለያየት። የመጨረሻ ውሳኔ ደርሻለሁ እኔ በቃ።
ቆይ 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 ቆይ፣ እነዚህ ሰዎች እየተማረሩ ሊፋቱላችሁ ነው። እኔ ይሄንን ጉድ አልሰማም። የቀልዱ ቀልድ ነው። ወዳጅ ማን ማን አለዋል። ሀዋ ወንድሟ ከጎንሽ አለሁ እያላት ነው መሰለኝ አመራለች። ወንድምሽ አያገባሽም أختي العزيزة፣ ወላሂ ወንድምሽ አያገባሽም። የሚያዋጣሽ ባልሽ ጎጆሽ ነው እንጂ ወንድምሽ የባልሽን ስም እያጠፋ እንትን ቢልሽ ነገ ብትፋቺ ዞር ብሎ አያይሽም። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም መጥቼላችኋለሁ። ዛሬ በነ ጀማል ሀሳብ ነው የመጣሁት። በደንብ አድርጋችሁ እንድታዳምጡ እፈልጋለሁ ማለት ነው። እነ ጀማል እያሉ እያሉ ወይም ፍች ወይም እርቅ ጠብቁት፣ እንግዲህ በኋላ መሮኛል፣ ሰልችቶኛል እያለ ነው ጀማል። ቆይ ቆይ ወንድሜ ረጋ በል። ይህችን ቪዲዮ አድርሱልኝ ለሱ። የረጋ ወተት ቂቤ ይወጣዋል ይላል ያገረ ሰው። ትዳር ትልቅ ነገር እንደሆነ ታውቃላችሁ። ትዳር ኃላፊነትና መጠየቅ አለበት። በትዳር ውስጥ ችግር ብዙ ችግር ማሳለፍ ግድ ነው በትዳር ውስጥ እንጂ ማንም እንኳን ትዳር ሰው ሀብታም ለመሆን ስንት መስዋዕትነት ከፍቶ ነው። ትዳርም የልጆች አባት ለመሆን ልጆችን አሳድጎ ለትዳር ለማብቃት ብዙ ችግር፣ ሴትም ተደብድባ ብዙ ነገር አልፋ እናቶቻችን እኛን እንዴት አድርገው እንዳሳደጉ እናውቃለን። ተደብድበው ተገርፈው ወላሂ ማለት ነው። እና እስኪ ረጋ በሉና እስከ መጨረሻው አዳምጡ። እስኪ ጀማል እንስማው ትንሽ፣ ከዛ በኋላ ሀሳብ ሰጣችኋለሁ ማለት ነው። እስኪ ብሶቱ እንስማው።
ረህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ ያላችሁበት ሰላማችሁ ይብዛ። እንግዲህ በጣም አስጠላባችሁ አስጠላባችሁ እያላችሁኝ ነው። አዎ እንዳስጠላብን አውቃለሁ። ትናንትና አወል ለምኗት እንዴት እምቢ እንዳለች ሁላችሁም አይታችኋል። ቆይ እኔ ከዚህ በላይ ምን ማድረግ አለብኝ? ማድረግ ያለብኝን ነገር ሁሉንም እየነገራችሁ ነው። ግን ብቻ ነው ያላቅም ጥፋት እሷም ጋር እኔም ጋር ለምን ሲጀመር ሚዲያ ላይ ይሄ ነገር ተወራ እያላችሁ ነው። ይሄ ነገር ሚዲያ ላይ እንዲወጣ ያደረግኩት ራሴ ነኝ። ምክንያቱም አሁን እሷ ቪዲዮ መስራትም አቁማለች በእኔ ዩቱብ። መጀመሪያ እየሰራችሁላችሁ ነበረ። ለምን እንድትሰራ አረኩኝ? ባልና ሚስት ነን ብለን አስተዋውቀናል። ለምሳሌ ሙሉ በሙሉ ጠቡን እዛ ላይ ባናደርገውም አንዳንዱን እናንተን ማሳወቅ ግዴታ ስለነበረ ነው። እንደዚሁ ተራርቀን አሁን ተለያይተን ብንቀር እቺ ልጅ ወይ ናት ልጆች ወይ ናቸው ሚስት ወይ ናት ማለታቸው አይቀርም። ግን ምን ማድረግ አለብኝ? ማሳወቅ ነው ያለብኝ። ተከታይ እስከሆናችሁ ድረስ እኛ የት እንደደረስን ምን ላይ እንዳለን ስለምትከታተሉን ያን ነገር ማወቅ ስላለባችሁ ነው እንጂ እንደ ማንኛውም እንትን እኔ እዚህ ጋር እናንተን ላስቀይም ወይ ደግሞ ላስጠላችሁ አይደለም። እና አስጠላችሁ፣ ታረቁ ታረቁ። እንግዲህ እሷን እያስለመንኩኝ ነው። በትላልቅ ሰው ሞክር እያላችሁ ነው። ያው ብዙ ረዥም ተጉዘናል። ረዥም ስላችሁ አንድ ሰው ለባለቤቱ ፖሊስ ይዞ ከመጣ ምንድን ነው የሚደረገው? እኔ ፖሊስ ሰው ልጅ እኮ ካልተዋደደ ወይ ደግሞ ካልሆነለት ይለያያል እንጂ ፖሊስ ጋር የሚደርስ ነገር አለ። ዛሬ ከፖሊስ መጀመሪያ ሽማግሌ ነው። ሰው በሽማግሌ ወይ ደግሞ በአባት እንዳገባ የሆነ ነገር ቤተሰብ ነው የሚቋጨው ማለት ነው። እና ሁላችሁም በቃ እንደዚህ አይነት ቪዲዮ ሁላ ባልሰራ ደስ ይለኝ ነበረ። እስቲ የመጨረሻ እሞክራለሁ በትላልቅ ሰውና እንትን እሞክራለሁ። ከዛ በኋላ ማለት ነው commentator ኦች ወላሂ ነው የምላችሁ እኔን ማገዝ ነው ያለባችሁ እንጂ መታችሁ እሷ አልፈልግም ብላ እንትን ብላ ሌላ ሴት ባመጣ ሌላ ሚስት ባመጣ እንዳትቆጡ። እኔ ህይወት በአጭር ጊዜ ባልጀምርም ህይወት እጀምራለሁ እንደ ማንኛውም በአንድ ሰው ይቀመጣለሁ። እንዴ እንዴት ነው የምታስቡት እናንተ ደግሞ በቃ።
ለ commentator ኦች መጨነቅ የለብህም ማለት ነው። Commentator ኦች እንደፈለጉ ነው፣ ሲፈልጉ ይሰድቡሃል፣ ሲፈልጉ ያዋርዱሃል፣ ሲፈልጉ ይደግፉሃል፣ ሲፈልጉ እንትን ይለዋል። Comment ሳይሆን ዋናው ነገር ጥፋት አለ። ለፖሊስ እንትን ማለቷ ሚስት እንደ ሚስት ጥፋት ነው። ፖሊስ ችግር ካለ ሽማግሌ እንጂ ፖሊስ፣ ይሄ ትልቅ ጥፋት ነው። በነገራችን ላይ እኔ አላመንኩም ነበር፣ እውነቴን ነው የምነግራችሁ። ግን እያሉ እያሉ ፍች ላይ ሊደርሱ ነው ሰዎች። እንደ ቀላል ነገር ሁለት ልጆቻቸው ሊበትኑ ነው። ይህንን ቪዲዮ በዚህ አጋጣሚ share አድርጉላቸው። እኔ እንደ ወንድም ምክሬ ነው።
ጀማል ያው ታገስ፣ ትንሽ መታገስ ጥሩ። ምክንያቱም ልጆችህ ማየት አለብህ። ልጆችን ሁለት ልጅ ወልደሃል። እንደገና ሰአብ ነው ወላሂ ልጅ ከወለዱ በኋላ ሌላ ሴት ጋር እንደገና በጣም ሰአብ ነው። ችግር ካለ እሷንም ነገራቶችን በሰው መስተካከል አለበት። ከዛ አልፋ ተርፋ አይ ካለች ምን ቸገረህ? ታገባባታለህ፣ ዘና ፈታ ትላለህ። አባቴ ይብላኝላት ለእሷ ማለት ነው። እና እኔ ትልቁ ችግራቸው ማን እንደሆነ ልንገራችሁ። ደግሞ እኔ ያየሁት ችግር አቶ ወንድም የሚባል ሰው በጣም መሀላቸው ገብቶ የሚፈተፍት ወንድሟ አያገባሽም ሀዋ ወንድምሽ የእናትሽ ልጅ ለችግርሽ ሰው ሲበድልሽ መጥቶ እንዴት ትበድሏታላችሁ? እንዴት እኛ እያለን እንዴት ብትደፍሩ ነው እንጂ ወንድ ልጅ የሚለው መጥቶ ጀማል እንደዚህ ነው፣ እሱ ባለጌ ነው፣ እሱ አመሉ አይቻልም፣ እሱ እንደዚህ ነው እያላት ለእሷ ድጋፍ ይሰጣታል። ሴት ልጅ ደግሞ ይሄን ካየሽ ካላት በነገራችን ላይ የምታዋጣት አንተ ሳትሆን ባሏ ነው። ይሄን ደጋግሜ እናገራለሁ። ወላሂ የሚያዋጣሽ ባልሽ እንጂ ወንድምሽ አይደለም። ወንድምሽ አግብቶ አትኖሪም። ወንድምሽ መከታ ነው እንጂ የሚሆነው ችግር ካለ የተለያየ ነገር የሚበድል የሚያጠቃሽ ሰው የሚደበድብሽ እንትን የተለያየ ነገር ከመቶ መጥቶ እንዴት ትመታታለህ፣ እንዴት እንደዚህ እንዴት ትጎዳታለህ ብሎ መቆጣት ነው ያለበት እንጂ። እስኪ እንስማው ትንሽ የወንድምየውንም እና ለሀሳብ ለመስጠት እንዲያመችን ትንሽ ላሰማችሁ።
በምንም አንገናኝም። የትን ከየትም እንዳመጣት አላውቅም።
ዝምድና እንኳን የላትም ልጁ። በቃ እቃቃ ጨዋታ ነው ያደረገው። ዛሬ አንዷን ያገባል፣ ዛሬ አንዷን ይፈታል። ህይወቱን እየመራ አይደለም እኮ በቃ።
ኧረ አይደለም፣ አንተ ትልቅ ነህ። ዙሮ ተው ተው ብለህ ማስታረቅ ነው
የሚሰራው ስራ። እኔ አሁን እመጣለሁኝ ሌላ ችግር ፈጥሮ ነው የማገኘው፣ ሌላ ችግር ነው። እኔ ለማስታረቅ እኮ እንዳልከው አልችል ብዬ ነው እኔ ተደጋጋሚ ተጠይቄ ያለሁኝ እና ልጁ የሚሰራው ስራ አግባብ አይደለም። አሁን ሁለተኛ ሴት ማስገባቱን ራሱ በእሷ ላይ መደረጉን የምታውቅ ይመስለኛል። አንተ ራሱ ተልከህ ነው።
አይደለም እኮ ያንን እኮ አላደረገውም አይደለም። ግን እሱ አሁን ልጆቼና ሚስቴ ይበልጥብኛል ብሎ አባሯል።
ሚስቴ ትበልጣለች ቢል ኖሮ በሰዓቱ እንደዛ አያደርግም።
ልጆቼና ሚስቴ ማለት የነበረበት ሌላ ሴት ጋር ሳይደርስ ነበር። ያንን ቆርጦ ልጆቼንም ሚስቴንም አልፈልግም ብሎ ሂዷል አይደለም። ስለዚህ የሄደ ሰው ደግሞ መልሱኝ ብሎ አይመጣም።
ኧረ አይደለም፣ ቃላል አድርጉትና ዙሮ በታርቃችሁ አንድ ላይ
አይደለም ማለት እኔ ከቪዲዮ ጀርባ ብዙ ነገር ሲለኝም ሆነ ምንም ተመልሼ ቪዲዮ ሰርቼም አለ።
ዙሮ እንደኔ ታርቃችሁ ልጆቻችሁን አንድ ላይ እንድታሳድጉ ነው። ዙሮ አሁን ተጸጽቶ እየተመለሰ ነው። እኔ ራሱ ድራማና ወይም የሆነ prank ነገር ነበር የመሰለኝ።
ለምሳሌ አሁን ማለት ነው የእናንተ prank ነው እሺ ይሁን፣ በ prank ነገር ያው ግን የሱ ቤቱ ህይወቱን እየመሰረተ ምናምን ነው የተገኘው። ከዛም ደግሞ ያንን ስራ የለምን አየሽ ብሎ እንደምታየው እንደዚህ አድርጎ የመታኝ ማለት ነው። እና ይህንን ነገር ስላደረገብኝ ደግሞ እኔ መልሼ በሚዲያ አልመጣሁም። መጀመሪያ መጥቼ ስላወራው ማለት ነው። ደግሜ ማውራት አልፈለኩም። ስለዚህ ከአሁን በኋላ ደግሞ እኔ በአንተ እኔ እና እሱ መሀል ብዙ ነገሮች የተፈጠሩ ስላለ ሲጀመር ስለሱ ራሱ እንዲወራ አልፈልግም። በጣም ነው የመረረኝ ማለት ነው።
አይደል አሁን እኮ ተጸጽቷል። ይሄ ነገር እኮ ማጥፋቱ ብቻ ሳይሆን አሁን ይሄን ነገር ስለተጸጸተ
ይሄን ያክል እኔ ላይ እንደዚህ አይነት
አንተም አንድ ነገር በላትና እናስታርቃቸው እባክህ። እነዚህ ልጆች አንድ ላይ እናርጋቸው በቃ።
እንደው እኔ እንኳን በጣም በጣም ከብዶኛል። አንተን አሁንም በአክብርህ የሆነ ነገር ብል ማለት ነው ትናንትና ደህና ነው ብለህ ልትል ስትል ለውሳኔም እኮ አስቸገረን። እኔ አሁን ተመልሶ እንደዚህ አረጋት እያየህ ነው ፊቷን። እንግዲህ እኔ ምን ላድርግ ታዲያ ልጄ እንደው ከአቅም በላይ ሆነ እኮ። ወይ ህግም ይሁን ይለያቸው ወይ ምን የሚበላቸው እንግዲህ ልጅ ቢኖረው እንደ ልጅ አስቦ በነበር ባል ነኝ ብሎ በነበር ይሄን ሁሉ አያደርግም። አሁን እኔ ሄደት ስልለት ይመጣል ልጅቱን አባረርኩ ብሎ ይደበድባል።
አይደለም ዞሮ ከሀይቅ ጀምሬ ለማስታረቅ ስለሆነ
እንደው ጨርሶ የሱቅ ዕቃ አረጋት እኮ እንደው አንዴ ይመጣል አንዴ ይሄዳል። አንስተ የምትሰጠው ነገር ነው እንዲህ።
እኔንም ስሙኝ እስኪ ለማስታረቅ ስለሆነ የመጣሁት እባካችሁ አሳፍራችሁ አትመልሱኝ። እሱ አሁን እየጠበቀ ነው በጉጉት።
ፈልገን ሳይሆን
እኔ እንደ ወንድ ወንድሟ ላይ ብዙ ችግር አይቻለሁ። እውነት ለመናገር አልዋሻችሁም፣ ብዙ ችግር አለበት። በጣም አሽቃባጭ ነው። አልሙሁም አንተ አታዋጣትም፣ የሚያዋጣት ባሏ ነው። ነገ ከጀማል ጋር ብትፋታ ያው ሌላ ባል ነው እንትን መተላት እንጂ አንተ አቅፋሃት አግብታት አትኖርም። አትስማሙም ጭራሽ ከባሏ አፋተህ ጠላት ነው የምትሆነው። ስለዚህ አድበህ መቅረ እንደውም ገርፈህ ቢሆን አድበሽ ተቀመጭ። የሚያዋጣሽ ትዳርሽ ነው። ወልደሻል፣ ከብደሻል። ሰው ተከወለደ በኋላ እንገጭ እንገጭ ማለቱ አያስፈልግም ብለህ መምከር ያለብህ እህትህን አንተ ነህ። እንደኔ ዝም ብለህ እሷ ፊት እንደው ብለህ ብቻማ እሺ እሷን ነው የምታጥላ፣ ጀማልን ነው የምታጥላላ። ይህ እንደ ታላቅ ወንድም ዔብ ነው፣ ዔብ ወላሂ ዔብ ነው ማለት ነው። የሚናገረውን እንኳን አያውቀውም ማለት ነው። በቃ 10 ጊዜ እሱ መደብደብ ነው። ዐይብ ነው፣ ዐይብ ነው፣ ወላሂ ዐይብ ነው ማለት ነው።
እንደ ወንድ እንደዚህ እህትህን በዛም በዚህ ብለህ ማስታረቅ ነው ያለብህ። ምክንያቱም ያዋጣት ባለዋ ነው ሀቢቢ፣ አንተ አይደለህ የምታዋጣት። አንተ መከታ ልትሆን ትችላለህ። የሆነ ችግር ካለ እንደዚህ መጥተህ ለምንድን ነው ይሄ መሆኑ ለምን ማለት ነው ያለብህ እንጂ እንደ ቀልድ እንደ ቀልድ እህትህን አስፈትተህ ቁጭ እንዳታርጋት ከልጆቹ አባት ማለት ነው። ገብቶሃል? ይሄን የእናንተ መልእክቴ ነው። የሚያዋጣሽ አንቺም ባልሽ ነው፣ ወንድምሽ እንዳይመስልሽ። ወላሂ ባልሽ ነው የሚያዋጣሽ። ምክንያቱም ወንድምሽ አያገባሽማ። ችግር ካለ መጥቶ ያንን ችግር እንደ ወንድም መጥቶ እንዴት የሆነ ችግር ካለ ያን ሊፈታ ይችላል እንጂ መጥቶ ቢልልሽ እውነት እንዳይመስልሽ አንጋሎሽ ነው የሚሄደው። ከተፋታሽ በኋላ ዞር ብሎ አያይሽም። ይሄ እንድታቂ ችግሩን የምትጋፈጪው ራስሽ ነሽ። ስለዚህ እስኪ ደግሞ ጀማል ትንሽ ልጋብዛችሁ ቀጣይ።
እስካሁን ለምኛታለሁ። አሁን ድጋሚ ምንድን ነው ያለችው? ትናንትና አወል ሲመጣ ደብድቦኛል፣ ሁለተኛም መጥቶ መጥቶኛል ነው ያለችው። የዛን ቀን እኔ መጥቻታለሁ። የዛን ቀን ሴቲቷ ያለችበት መጣ። እዛ ቤት ምን እያደረግክ ነው? እንዴት ነው ሌላ ሴት ያመጣኸው? ብላ እሪ ያለች ራሷ። ከዛ በኋላ እኔ ምንም ነገር አላልኳትም። እና ስለዚህ እኔ ብቻ አላቅም፣ አስጠልቷል ነገሩ። እኔ አሁን ወይ አንደኛ ታርቀናል፣ ሁለተኛ ደግሞ ተለያይተናል የሚል ቪዲዮ ጠብቁ። በቃ ከዚህ በኋላ የምትጠብቁት ይችን ብቻ ነው። እንደዚህ አደረገችኝ፣ እንደዚህ አደረግኩ አላችሁም። አሁን ከዚህ ቪዲዮ ቀጥሎ የሚመጣላችሁ ወይ መታረቅ ነው ወይ መለያየት። የመጨረሻ ውሳኔ ደርሻለሁ እኔ በቃ ገባችኋ? ሙስሊም እስካሁን ድረስ ያው ኒካ ነው፣ በኒካ ነው እስካሁን ድረስ እንደዚህ አይነት ችግር ላይ ነን። ከአሁን በኋላ ግን ችግሩን የሚፈታው ፈጣሪ ብቻ ነው። ያው ይሄን ነገር እንድታውቁ የፈለግኩት በጣም በውስጥ ብዙ ደረጃ ደርሰናል። እሷንና እኔን የማያግባባ ነገር ታውቃላችሁ። ያኔ እንግዲህ ያን ያን አላችሁም ነውሯን ወይ እንዲህ አድርጋኝ ወይ በቃ ተመክራ ምናምን አላችሁም። እሷ የሚሆናትን እሷ ናት የምታውቀው። እኔ ያጎደልኩት ነገር የለኝም። እየሰራሁ ነው፣ እየለፋሁ ነው። ለልጆችም ለእኔም ለእሷም እያረኩ ነው። የሰው ልጅ ባለው ነገር ነው። ዛሬ ሰው እንኳን አንድ ላይ እየኖረ መጣላት አይደለም ስንት ዓመት አብሮ ተለያይቶ እሷም ለቤቷ እሱም ለቤቱ እያለ ሰው ስደት ላይ እየለፋ ነው። እዚህ ጋር ደግሞ ሀገራችን ላይ አብረን ሆነን አይዞክ እኔ ትብስ አንተ ትብስ ተባብለን መኖር ሲኖርብን እሷ
እና እንደተረዳሁትም ጀማል መካሪ ያላት እሷ ማለት ነው። እንዳየሁት ነው እኔ ተረድቼዋለሁ። እና መካሪዋ ወንድሟ እንትን እያላት ነው። ወንድሟ እንድትታረቅ እየገፋፋት አይደለም። ይሄ ቪዲዮ ከደረሳቸው ምናልባት የሚያዋጣሽ ባልሽ ነው፣ የሚያዋጣሽ ባልሽ ነው፣ ወንድምሽ አይደለም። ምክሬ ነው ይሄ። የሚያዋጣሽ የልጅሽ አባት ነው ወንድምሽ። እኔ ባለፈው እንደዛ ሲማቱ እንትን ሲል ወላሂ እንደዚህ እኔ እንደዚህ አይነት ነገር አልወድም። እውነቴን ነው የምነግራችሁ ማለት ነው። እና የሚያዋጣሽ ባልሽ ነው። አርፈሽ ትዳርሽ ተመረሽ። ችግር ካለ ችግሩ እንዲታረም አንተም ታቀብ፣ አንቺም ታቀቢ። በቃ ከችግሩን ለመቅረፍ ምክንያቱም ልጆች ወልዳችኋል። አሁን እንትን ማለት ያለባችሁ ለልጆቻችሁ ነው። እንዴት ነው የሚሆነው ነገር? ሌላ ልታገቢ ትችላለሽ እኮ ግን የልጆችሽ ምንም ለልጆችሽ እመኚኝ፣ ለልጆችሽ ልጆችሽን ወዶ እንትን የሚል ሰው አታገኝም። ሊኖር ይችላል ልጆችን ታልወደደ ምናምን ትላላችሁ ሴቶች ይወደዳል እንትን ያልኩ ግን ምንም ነገር ምሳሌ ያ ሰው መጥቶ ወርቅ ቢያነጥፍለት በፍጹም እንደ አባት የሚሆን የለም። ያቺ ሴት ደግሞ መታ ወርቅ ላይ ብታነጥፍለት ብታስተኛው ምንም እንደ እናት የሚሆን ነገር የለምና ለልጆቻችሁ ማሰብ ያስፈልጋል። ሁለት ወልዳችኋል፣ ተመካክራችሁ ችግራችሁ መፍታት ያለባችሁ እንጂ ይሄ ገብቶ ዙሪያውን የሚያሽቃበጥ ይሄ commentator አቶ ወንድም የሚባለውን ሰው እንደኔ ብዙ ጥፋት እያጠፋ ነው። እንደውም ብትፋቺ ዋናው ያፋታሽ ወንድምሽ ነው ማለት ነው። እዛው ፊትሽ በህዝብ ፊትም ጀማል እያጥላላ ጀማልን እንትን እያለ እንዳውም ኻላስ ችግር ነው በቃ እኛ ወንዶች እንደዚህ ነን፣ ኻላስ የሚያዋጣሽ ትዳርሽ ነው አርፈሽ ተቀመጪ ማለት ነው ያለበት እንጂ እሱ እኮ እንደዚህ ነው ያገባል ይፈታል። 10 ሴት ያገባባት አስመስለው እኮ መቼ አገባና ሲጀምር ዘመዴ ናት እያለ ነው። ለ social media እንትን ያመጡት ነው እያለ ነው እሱ ዘመዴ ናት አለ። እና አንዳንዴ እባካችሁ ማለት ነው የምፈልገው ልብ ያለው ልብ ይበል። አገባሽ ያለው ያለ አገባሽ ተባልሽ አተባባሽ። የሚያዋጣሽ ወንድምሽ ነው፣ የሚያዋጣሽ ቤትሽ ነው፣ የሚያዋጣሽ ኑሮሽ ነው። ኑሮሽን አትበትኝ፣ አትበለቃቀጪ ማለት ነው የምፈልገው። ሀቂቃ ሴት ልጅ ቆፍጠን ብሎ እንደውም ወንድ ልጅ ወንድምየው እንዴ አርፈሽ ተቀመጪ ምንድን ነው ትዳር ያለ መስዋዕትነት ልጅ ወልዶ ከብዶ ልጅ አሳድገው ድረው ለትዳር ቀልድ ነው። እኛ እንዴት ሆነን ነው ያሳደጉን ቤተሰቦቻችን? 10 ልጅ 11 ልጅ ሲወለድ እንዴት ነው እዚህ የተደረሰበት ምክንያት? እናቶቻችን እየተደበደቡ ወላሂ እየተወቁ አይደል እንዴ? ሴት ልጅ ትደብደብ ትወቃ ማለት አይደለም፣ ግን ዛሬ ሰዓት እንደዛ የለም። የሚማታም ወንድ የለም። ካለም ደግሞ አንዳንዴ ሚስቱን ቢመታ መብቱ ነው። ሌላው አሽቃባጭ ምን አገባው? የሚጎዱት ሁለቱ ናቸው አሁን ቢፋቱ። ይሄ ሌላው commentator እንትን አትበል እና ይሄ ወንድማዊ ምክሬ ነው። ጀማል ያገሬ ልጅ ማለት ነው። ከጠገበች ደግሞ እንግዲህ አባቴ እንዳትጨነቅ ማለት ነው። ታቅበታለህ። አንዷን ሳባ አድርገህ አስገባ። ስንት ትዳር የጠማቸው ሴቶች አሉ። ይሄ ምክሬ ነው። ይመችህ። ግን ምርጫዬ እኔ አበደን እንድትለያዩ በፍጹም። እንግዲህ ወንድሟ ሀሀ ብሎ ካላት የራሷ ጉዳይ። ይሄንን ማለት ነው የምፈልገው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Subscribe፣ like፣ share እያደረጋችሁ ወንድማችሁን እንድታበረታቱ።